በቅዳሜ ከሰዓታችን ሁልጊዜም እንደምናደርገው ወደ ቀድሞ ዘመናት እንሄዳለን። ከቀድሞ ዘመናት መዛግብት ምን ይላሉ የሚለውን አብረን እናያለን። ዛሬ 1928 ዓ.ም ወደኋላ መለስ ስንል ነው። ብርሃንና ሰላም ጋዜጣ ምን ይዞ ወጣ የሚሉትን ነገሮች እናያለን። ሁለት ነገሮች ተዘጋጅተዋል። ጸገነት ካንቺ እንጀምር።
እኔ ጋር ምንድን ነው ያለው? የዋጋ ዝርዝር ነው ያለው። መቼስ አሁን በዚህ ባለንበት ዘመን የኑሮ ውድነት የሁላችንም ራስ ምታት ሆኗል አይደለ?
የዋጋ ዝርዝር። ሬስቶራንት ከምግቡ አይነት ሳይሆን ይባላል ከዋጋው ወደ ምግቡ ነው የሚኬድ ይባላል አይደል?
አዎ፣ መጀመሪያ ታይና ነው ኪስን እንትን ብለህ ከዛ እችላለሁ አልችልም የምትለው ማለት ነው።
ከዛ ከዋጋ ወደ ምግቡ።
ወደ ምግብ እንጂ ከምግብ ጥሩ ምሳሌ ናት እንጂ። በዛ ሰዓት እንግዲህ ይሄ 1928 29 ዓ.ም. አካባቢ የነበሩ የዋጋ ዝርዝሮች ናቸው። አሁን ያለንበትን እንግዲህ እያሰብን ማነጻጸርም እንችላለን።
መልካም።
ለምሳሌ ስንዴ አንድ ዳውላ፣ አንድ ዳውላ ማለት ምን ማለት ነው?
ዳውላ ያው በአህያ አህያ የሚይዘው መጠን ነው።
እሺ።
አህያ ዳውላ ይባል የለ ያንን መጠን ማለት ነው።
አንድ
አህያ የሚይዘው መጠን። ስለዚህ አንድ ኩንታል አካባቢ ሊሆን ይችላል በግምት።
ሊሆን ይችላል።
አዎ።
በቃ ለማንኛውም አንድ ዳውላ 8 ብር፣ ገብስ 8 ብር አንድ ዳውላ ማለት ነው። ዘንጋዳ 7 ብር። ይስቃል ሳጋ።
ያስቃል።
ያስቃል።
አዎ።
አተር 8 ብር፣ ባቄላ 7 ብር፣ ሽምብራ 8 ብር፣ በቆሎ 7 ብር፣ ተልባ 8 ብር፣ ኑግ 7 ብር፣ ሰሊጥ ደግሞ 12 ብር ነበረ።
በዳውላ።
በዳውላ በዳውላ ነው፣ በዳውላ ማለት ነው።
በዳውላ።
የከብት ዋጋ ደግሞ ልንገርህ።
እሺ።
ከብት ደግሞ አንድ በሬ አንድ ሰንጋ 35 ብር።
እሺ። ኦ ያኔ ነበር action ቁርጡ።
35 ብር። አዎ።
እሺ።
ላም መሲና 15 ብር፣ በግ 12 ብር ትላለች።
አዎ። ኦ የተመቻችሁን ውሰዱ። ዋጋ እዚያ ያለ።
ፍየል ሙክት 9 ብር፣ በቅሎ 120 ብር።
እሺ።
ገርሞኛል። ውድ ነው በጣም
አንዴ በቅሎ እኮ የክብር እኮ ነች እንዴ!
አይደል?
ቢሲንካ ድሮም አሁንም የክብር ነች።
አዎ።
ፈረስ ያለውና በቅሎ ያለው እኮ እኩል አይደለም ክብሩ።
ፈረስ የኮርቻ 85 ብር። ከፍተኛ ብር የሰማሁት እዚህ ጋር ነው።
የኮርቻ።
አዎ። ጥሩ አህያ 25 ብር።
እሺ። ስንት ገባች ጥሩ አህያ?
ጥሩ አህያ 25 ብር።
25 ብር።
እና ደግሞ መናኛ አህያ 15 ብር።
እሺ። አዎ።
ይህን ይመስላል እንግዲህ የዋጋ ዝርዝር። ብርሃንና ሰላም ነው እንግዲህ በዛ ነው ወቅት ያወጣው።
አዎ፣ በጣም ጥሩ ነው። ጥሩ አህያና መናኛ አህያ።
መናኛ አህያ የ10 ብር ልዩነት አላቸው።
አዎ፣ በጣም ጥሩ
እንዲሁም ሰሞኑን የድሮ መኪና ዋጋ ልክ እንደዚህ ከድሮ ጋዜጦች ላይ አውጥቶ ለጥፎ እያየሁኝ ነበር። ትልቁ ዋጋ 1200 ብር ይመስለኛል ካልተሳሳትኩኝ።
ይሆናል።
አዎ፣ ከ40 ከ50 ዓመት በፊት።
አዎ አዎ አዎ፣ እውነት ነው። መኪና እኮ ዋጋውን ብቻ ሳይሆን ቤቢ ፊያት የምትባል መኪና ታውቃላችሁ አይደል? እሷ ትልቁ ፊያት መኪና የሚገዛ ሰው፣ ትልቁን ፊያት መኪና ለሚገዛ ሰው ቤቢ ፊያት ምርቃት ነው።
ኧረ ውሸትህን ነው።
የእውነት የእውነት እኮ ነው። እዚህ ኢትዮጵያ ውስጥ እኮ ነው። ኢትዮጵያ ውስጥ እኮ ነው።
እውነት።
የእውነት ትልቁን ፊያት ለሚገዛ ትንሿ ምርቃት ነች።
በጣም ይገርማል።
እና ይሄ እንደው መኪና እኔ ውሸት መስሎኝ በጣም ብዙ ሰዎች ግን ሲነግሩ መዛግብትን ሳገላበጥ የእውነት ነው፣ ምርቃት ነበረች።
ውይ በጣም ይገርማል።
እና በገንዘብ ብቻ ሳይሆን አንዳንዴ ያው በእርግጥ company ዎቹ ራሳቸውንም ለማስተዋወቅ የሚያደርጉት ያው የማስታወቂያ ስራ ሊሆን ይችላል።
በጣም ይገርማል። በጣም ይገርማል። በጣም ይገርማል።
መልካም ጸገነት ጨርሰሻል?
እስቲ አንተ ጋር ደግሞ የዋጋ ዝርዝሬን ጨርሻለሁ።
ጨርሰሻል?
አዎ።
የዘንድሮውን ሳትነግሪኝ ነው።
የዘንድሮን ምን ምን ተብሎ ይነገራል? የዘንድሮ ምን ተብሎ ይነገራል?
1 ኪሎ ስጋ 1000 ብር ገባ።
1000 ብር፣
ጥሬ ስጋ ለጥሬ የሚሆን እየተባለ ነው።
1000 ብር 1 ኪሎ።
1 ኪሎ ስንት ገባ?
እዚህ ጋር አንድ ሰንጋ 35 ብር።
መልካም ቸሩን ያሰማ እንላለን። ለማንኛውም ያው የብር ነገር ሲነሳ ሁልጊዜም አንጻራዊ ነው።
አንጻራዊ ነው እንደ ጊዜው።
የብር የመግዛት አቅሙ እንጂ ቁጥሩ አይደለም የሚወስነው፣ የመግዛቱ አቅም ነው የሚወስነው። መልካም እኔ ጋር ደግሞ ያለው የከተማ ወሬ ይላል፣ እንደሚከተለው ይነበባል።
እሺ።
የከተማ ወሬ። ሚያዝያ 29 ቀን ከማታው 12 ሰዓት በትልቁ የአውራጃው መንገድ ብዙ ሰራዊት በየክፍሉ ሆኖ ጠርብ ጠርቡን እየያዘ ሎጋው ሽቦ ብሎ እየጮኸ ሲያልፍ ዘበኞቹን አልታገድም አለ። ዘበኞቹም አቅቷቸው መንገደኛውን ሁሉ ሲያስቸግር አመሸ። ጩኸቱንም ሰምተን ነገሩን ብንጠይቅ በአቶ ፋሲካ ቤት ግብር ተጠርቶ ሲበላና ሲጠጣ የዋለ ሰራዊት ነው አሉን። ቀርበን ነገሩን ብንመለከት ሁሉም ሰክሮ ነበር። አንዳንዶቹ አእምሯቸውን ጨርሰው ያላጡ የተሸነፉ ባልንጀሮቻቸው እየደገፉ ይዘው ይሄዱ ነበር። አያሌ ትልልቆች ሰዎች በበቅሎ ተቀምጠው እርካብ መርገጥ ዛብ መጨበጥ አቅቷቸው ነፋስ እንደሚያወዛውዘው መቃ ሁሉ ከኮርቻቸው ወደ ቀኝና ወደ ግራ እየተወዛወዙ ለሚደገፏቸው ሰዎች ሲያስቸግሩ ላየ ያስቃልም ያስደንቃልም። አንዳንድ ሰዎችም ጨርሶ እንደ ደረቅ ግንድ ሆነው ለሳንሳም አስቸግረው እየተሸከሟቸው ይሄዱ ነበር። ይህ ሁሉ ሲሆን ሚያዝያ 29 ቀን ይህ ምሽት ይህንን ሁሉ ጉድ አሳየን ብሏል። እንግዲህ ከመጠን በላይ መጠጣት እና መስከር ወይም መዝናናት ምን ያህል ከባድ እንደሆነ ታዲያስ ይሄ ነው እንግዲህ የ1928ቱ የከተማ ወሬ።
ጉድ ተብሎ ተጽፏል። አሁን ቢሆን ትላለህ በየቀኑ ነበር ጉድ እየተባለ የሚጻፈው።
አሉ አይደል? እንደዚህ እናንተ።
ለማንኛውም እንግዲህ ከድሮ መዛግብት ላይ ያገኘናቸውን በሰዓቱ ያሉትን ኑሯችንም የሚያሳዩ ነገሮች ስለሆኑ ለእናንተ ያቀረብንላችሁ። በቀጣይ ሳምንት ደግሞ ሌሎች ከእናንተ የሚመጡ ከመዛግብትም ያገኘነው እናቀርብላችኋለን። ለዛሬው ግን ይኸው ነው። ቅዳሜያችን ተጀምሯል። አብራችሁ ነው።